ሰላም ጤና ይስጥልኝ ተከታታዮች፣ እንዴት ናችሁ? ዛሬ ስለ ቪታሚን ዲ እጥረት እናወራለን። የቪታሚን ዲ እጥረት የተለመደ ችግር ነው። ይህን ቪዲዮ ለማዘጋጀት ያሰብኩት የራሴን በጎ ስራ ለማበርከት በማሰብ ነው። እናንተም ይህንን ቪዲዮ ለሚፈልገው ሰው በማዳረስ የራሳችሁን በጎ ስራ እንድታበረክቱ በዚሁ አጋጣሚ ለመጋበዝ እወዳለሁኝ። በሚገርም ሁኔታ የቪታሚን ዲ አመራረትን ብንመለከት በጣም አስገራሚ ነው። ከ150 ሚሊዮን ኪሎ ሜትር ርቀት ከምትገኘው ፀሐይ በሚመነጭ ጨረር አማካኝነት ቆዳችን ላይ ሲያርፍ የቪታሚን ዲ ንጥረ ነገር እንዲመረት ይሆናል ማለት ነው። በጣም የሚያስገርም ነገር ነው። ከ150 ሚሊዮን ኪሎ ሜትር ርቀት ላይ የምትገኘው ፀሐይ ሌሎች በርካታ ጥቅሞችን እንደምትሰጠን እናውቃለን። ግን ሰውነታችን ቆዳ ላይ በማረፍ ደግሞ ይህን ቪታሚን ዲ የተባለ ንጥረ ነገር እንዲመነጭ በማድረግ የተለያዩ ስራዎች እንዲያከናውን ታደርጋለች ማለት ነው። ለምሳሌ ሰውነታችን አጥንታችን እንዲጠነክር ካልሽየም እና ፎስፈረስ የተባሉት ንጥረ ነገሮችን አንጀታችን ላይ ወደ ሰውነታችን እንዲዋሃዱ ለማድረግ የራሱ አስተዋጽኦ አለው። እንዲሁም በሽታ ለመከላከል የራሱ አስተዋጽኦ አለው እና ይህን ንጥረ ነገር ሰውነታችን እንዲያመርት የራሷ ጉልህ አስተዋጽኦ አላት ማለት ነው። ከ150 ሚሊዮን ኪሎ ሜትር ርቀት ላይ የምትገኘው ፀሐይ ማለት ነው። እንደምታውቁት ሀገራችን ኢትዮጵያ 13 ወር ፀሐይ ብርሃን የምታገኝ ሀገር ናት ይባላል አይደል? እውነትም ነው። ደግሞ ሁልጊዜ ፀሐይ አለ። በሚገርም ሁኔታ ደግሞ በርከት ያሉ ሰዎች የቪታሚን ዲ እጥረት አለባቸው። ከዛም ውስጥ የተወሰኑቱ በቪታሚን ዲ እጥረት ምክንያት የተለያዩ ምልክቶችን ያሳያሉ። ለምሳሌ የወገብ ህመም፣ የጡንቻ ህመም፣ የመገጣጠሚያ ህመም፣ የአጥንት ህመም ያስከትልባቸውና ሲቸገሩ እንመለከታለን። የቪታሚን ዲ መጠናችንም ስንለካው በጣም አናሳ ሆኖ እናስተውላለን ማለት ነው። እና ይህ ነገር በጣም የሚገርም ነገርም ቅር የሚያሰኝም ነገርም ነው ማለት ነው። የ13 ወር ፀሐይ ጸጋ ያላት ሀገር ግን በቪታሚን ዲ እጥረት ኖሮብን ስንቸገር በጣም የሚገርም ነገር ነው። እና ያው ለመጥቀስ እንደሞከርኩት የፀሐይ ማነው የቪታሚን ዲ እጥረት ሲኖር የወገብ ህመም፣ የጡንቻ ህመም፣ የአጥንት ህመም ያስከትላል። ድካምም ሊኖር ይችላል ማለት ነው። እንዴት ማወቅ እንችላለን የሚለውን ስንመለከት የቪታሚን ዲ መጠንን ከደም ናሙና በመውሰድ መለካትና ማወቅ ይቻላል። Normal ኡ ከ30 እስከ 100 ሲሆን ከዛ በታች ከሆነ አንሷል እንላለን ማለት ነው። ሕክምናውን በተመለከተ ሕክምናው በአፍ በሚወሰዱ እንክብሎች መታከም የሚችል ቀለል ያለ ችግር ነው። ሕክምናውን በስፋት ይገኛል ማለት ነው። ከምግብ ልናገኘው እንችላለን ወይ የሚለውን ጥያቄ ስንመለከት ከምግብ ማግኘት ይቻላል፣ ግን አነስ ባለ መጠን ነው የሚገኘው እና ምግብ ብቻውን እንደ ሕክምና ሊሆን አይችልም፣ ግን ለመከላከል የራሱን አስተዋጽኦ ሊኖረው ይችላል ማለት ነው። ለምሳሌ የአሳ፣ የእንቁላል አስኳል እና ወተት ተዋጽኦዎች ለዚህ የራሳቸውን አበርክቶ ይኖራቸዋል ማለት ነው። በዋናነት ግን የቪታሚን ዲ እጥረትን ለመከላከል ፀሐይ ጨረር ቆዳችን ላይ እንዲያርፍ ማድረግ ያስፈልጋል። ያን ለማድረግ ደግሞ ከተቻለ በየቀኑ ቢያንስ ለ15 ደቂቃ ፊታችንና እጃችንን ተገልጠን ፀሐይ ላይ መሆን እና የፀሐይ ጨረር ማግኘት በጣም አስፈላጊ ነገር ነው የሚሆነው። ያ ባይሆን እንኳን በሳምንት 3-4 ቀን ለ15 ደቂቃ የፀሐይ ጨረር እንድናገኝ ማድረግ በጣም አስፈላጊ ነገር ነው ማለት ነው። ስለ ቪታሚን ዲ እጥረት እና መፍትሄዎቹ ይህንን ለማለት ወድጃለሁኝ። ስለተከታተላችሁ በጣም አመሰግናለሁኝ። ቀደም ብሎ ለመናገር እንደሞከርኩት ማንም ሰው በራሱ ምሉእ አይደለም፣ ግን በመተባበር ምሉእ ማህበረሰብ መፍጠር ይቻላል። እናም ይህንን የበጎ ስራ እናንተም ለሌሎች በማጋራት የበጎ ስራ ተካፋይ እንድትሆኑ እጋብዛችኋለሁኝ። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ በዚሁ ለመጋበዝ እወዳለሁኝ። ሰናይ ጊዜ።